ክቡራትና ክቡራን የቤተሰብ ግብርና አባላት፣ በዛሬው ዕለት ሶስት ዋና ዋና ነገሮችን አሳያችኋለሁ። ከዚህ በፊት እንዳሳየኋችሁ የአፍሪካዊ የሆነ የአትክልት መትከያ ላይ ከዚህ በፊት አትክልቶችን እንዴት መትከል እንዳለብንና እዛም ላይ የሰላጣንና የ Swiss chard ንና የቆስጣን ልዩነት፣ ያም ማለት ሰላጣ ተብሎ በተለምዶ የሚጠሩ የእነዚህን የሁለት ተክሎች ልዩነት የሚያሳይ አንድ ቪዲዮ ከዚህ በፊት ሰርተን ነበር። እንግዲህ አሁን ላይ የምትመለከቱት እዚህ ላይ የተተከሉ አትክልቶች አድገው ትልቅ ሆነው የሚያሳይ አንድ ቪዲዮ፣ እንዲሁም የአፍሪካ የ keyhole gardening ውጤት እንግዲህ በፊት እንዴት አሰራሩና ምን ሊመስል እንደሚችል 6 ካሬ ላይ ያረፈውን የግብርና ስራ ወይም የአትክልቶችን የተለያዩ አትክልቶችን እንዴት እንደሆኑ እሱን የሚያሳይ ቪዲዮ ነው። ሁለተኛው ደግሞ raised bed garden የሚባለውና ከመሬት ከፍ ብሎ በተሰራ ጣውላ ላይ የተተከሉ የሰላጣ የሚያሳይ አንድ ቪዲዮ እንዲሁም ከዚህ በፊት አቅርበንላችሁ ነበር። እሱንም ደግሞ ሰላጣዎቹ የት ደረሱ የሚለውን አሳያችኋለሁ። በሶስተኛ ደረጃ ደግሞ የዚህ የቆሻሻ አወጋገድ ወይም ከቤት ውስጥ የምንጥለው ቆሻሻ ወዴት እየሄደ እንደሆነና እሱ ቆሻሻ ኮምፖስት ሆኖ እነዚህ አትክልቶች ዛሬ እዚህ ጋር የምትመለከቷቸውን እንዴት አድርጎ መፍጠር እንደቻለ የሚያሳይ ቪዲዮ ነው ማለት ነው በዛሬው ዕለት የማሳያችሁ። ይህ የቤተሰብ ግብርና ነው። የቤተሰብ ግብርና 10 ካሬና ከ10 ካሬ በታች ያላቸው ቤተሰቦች የግብርናን ስራ አቀላጥፎ መስራት እንዲችሉ የሚያስችሉ ቴክኖሎጂዎችን፣ ሀሳቦችን እንዲሁም አዳዲስ እኛ ጋር ልምድ ብለን የያዝናቸውን ነገሮች ለእናንተ የምናካፍልበት ቻናላችን ነው። ቻናላችን ከወደዳችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እኛ ደግሞ ለእናንተ ይሆናል ይመጠናል ብለን ያሰብነውን የቴክኖሎጂዎችን፣ ሀሳቦችን እንዲሁም አሰራሮችን ከስር description box ላይ እናስቀምጠላችኋለን። ተከታተሉን። በመጀመሪያ ደረጃ እዚህ ጋር የምትመለከቱት የአፍሪካዊ አትክልት መትከያ ላይ የተተከለ የተለያዩ አይነት አትክልቶችን ነው ማሳያችሁ። ይሄ እንግዲህ ጎመን ነው። ይሄ በደንብ በአማረ ሁኔታ በጣም ጣፋጭ የሚጣፍጥ spinach ነው። ቦታው ስለተመቸው ነው እንደዚህ የሆነው። እዚህ ጋር የምትመለከቱት እሱ ነው። እንግዲህ ይሄ 6 ካሬ ላይ ነው ይሄ ሁሉ የሆነው ማለት ነው። ከአንድ ቤተሰብ አልፎ ለተለያየ ለገበያም ለሽያጭ ማድረግ ይችላሉ ቤተሰቦች። ይሄ በቀላሉ በትንሽ ቦታ እንግዲህ ወገባችን እንዳያም ከፍ ያለ ስለሆነ ከመሬት በጠርሙሶች ላይ የተጣሉ ጠርሙሶችን በመጠቀም፣ የውሃ ጠርሙሶችን በመጠቀም ከመሬት ከፍ አድርገን ሰራን። እንግዲህ ይሄ ወገባችን አያመንም። ማረም ስንፈልግ እንደዚህ የቆምን እናርማለን። ውሃ ማጠጣት ስንፈልግ እንደዚህ እየተመላለስን ማጠጣት እንችላለን በጋ ላይ። ከዚህም ባለፈ ደግሞ እዚህ መሀል ላይ የምትመለከቱት ቆሻሻ እዚህ ውስጥ እንጥላለን። ያ ቆሻሻ ይበሰብሳል። የበሰበሰው ደግሞ ለእነዚህ አትክልቶች ብስባሹ እንደዚህ ያማረ አትክልቶችን ማግኘት እንድንችል የሚያስጎበጅ ያማረ በጣም ደስ የሚል አትክልቶችን እንድናይ እድል ይሰጣል ማለት ነው። ስለዚህ እኛ የምናቀርባቸው ቴክኖሎጂዎች በተግባር የተፈተሹ እንደዚሁ ደግሞ ውጤታቸው በደንብ አድርጎ ላይን በሚታይ መንገድ የሚያሳዩ ስለሆኑ ቻናሎቻችን ውስጥ በመግባት የቤተሰብ ግብርና አባላት በመሆን subscribe እያደረጋችሁ አዳዲስ ሀሳቦችን እንድትከታተሉ እንጠይቃለን። በሁለተኛው ደረጃ እዚህ ጋር የምትመለከቱት ቅድም እንደገለጽኩላችሁ ይህ እዚህ ጋር የምትመለከቱት Swiss chard ይባላል። እንግዲህ የስዊስ ማን ነው spinach ይባላል። የ spinach ንና የ Swiss chard ን ልዩነት የሚያሳይ ቪዲዮ ከዚህ በፊት ሰርተን ነበረ። ይህን ያልተመለከታችሁ በ screen ኣችሁ ላይ በቀኝ በኩል link ኡን እናስቀምጣለን። ካልሆነም description box ውስጥ ገብታችሁ እንድትመለከቱ እናሳስባለን። እዚህ ጋር የምትመለከቱት እንግዲህ ይሄ spinach ነው። ቅጠሎቹ ትንንሽ ናቸው። እዚህ ጋር ደግሞ የምትመለከቱት Swiss chard ነው። አያችሁት? ይሄ ደመቅ ይላል። ይሄ ነጩ ክፍል እዚህ ጋር እንደምትመለከቱት ነው። እዚህ ጋር ነጭ ክፍል አለው። አያችሁት አይደለ? ይሄ ነጭ ክፍሉ እንግዲህ ይሄ ከአመት አመት መቆየት የሚችል ተክል ነው። እዚህ ጋር የምትመለከቱት ደግሞ እቺ ታንሳለች ቅጠሏ ከዛኛው ጋር ሲስተያይ፣ ተለቅ ሲልም እንግዲህ እንደዚህ ነው የሚሆነው ማለት ነው። ስለዚህ ይህንን የሁለቱንም ልዩነት ማወቅ፣ አትክልቶችን ሰፈራችን ላይ መትከል፣ የተለያየ መድኃኒቶችን መሰብሰብ እንደማለት ነው። ይኸው እዚህ ጋር የምትመለከቱት እዚህ ጋር ሰላጣ አለ። ያው Swiss chard ያልኳችሁ ሚጊሎ የሚባል ጎመን አለ። ይሄ ገራሚ ጎመን ነው። እዚህ ጋር እንደምትመለከቱት ይሄ ጎመን ተቀቅሎ የሚበላ ጎመን ነው። ይመራል፣ ግን በጣም ለጤንነት አሪፍ የሆነ antioxidant ያለው እንደሆነ በብዙዎች ይነገራል። እዚህ ጋር ደግሞ እንደምትመለከቱት ይኸው ይህም ሰላጣ ነው። እንግዲህ ይህንን ጥሬው መብላት ይቻላል። ንጹህ በሆነ ቦታ ላይ ነው ያደገው። ራሳችን እያየን ጤና አዳም አለ፣ እዚህ ጋር ጤና አዳም አለ እዚህ ጋር እንደምትመለከቱት። ሌላ ደግሞ ናና አለ። አያችሁት? ይህ በጣም ሽታው ራሱ በጣም ደስ የሚል ነው። ሌላ እዚህ ጋር ደግሞ የምትመለከቱት ሮዝመሪ አለ። ይሄ ስጋ መጥበሻ የምንለው ነው። ሌላ ደግሞ ይሄ ጠጅ ሳር አለ። እዚህ ጋር ጠጅ ሳር አለ። እዚህ ጋር እየጸደቀ ያለ ነው፣ ግን ሬት ጸድቆልናል ማለት ነው። ሬት ሳይሆን እቺ ነገር አሪቲ ማለት ነው። አሪቲ ሽታዋ በጣም ነው ደስ የምትለው። እቺ ነገር እየጸደቀች ነው። ሬት እዚህ ጋር ነው ያለው። እሱም አንድ ሬት አለ። ይኸው እሱም በመጽደቅ ላይ ይገኛል። ቅርብ ጊዜ ስለተተከለ ነው። ሌላው ደግሞ ድንብላል፣ ይኸው ድንብላል አለ። ሌላኛው ደግሞ እንግዲህ እቺን የምታውቋት ይመስለኛል። እቺ በጣም ደስ የምትል ናና ትባላለች። በጣም ነው ደስ የምትለው። ሻይ ላይ ተደርጎ ይጠጣል። ለሻይ የሚሆን ነው። ሌላኛው ደግሞ እዚህ ጋም ሌላም አለ። አንድ አለ እዚች ጋር፣ እዚህ ጋር እንደምትመለከቱት ነው። እዚች ጋር፣ እዚህ ጋር ደግሞ ኦሞሮ ይባላል። ይሄ የምች መድኃኒት ነው ይላሉ እናቶች። እዚህ ጋር ደግሞ አበባ አለች፣ ደስ የምትል አበባ። እቺ አበባ እንግዲህ አንዷን አበባ 120 ብር ነው የሸጡልኝ ሆሳና አካባቢ። ምናልባት አዲስ አበባ ይረክሳል ብዬ አስባለሁ። በዚህ አጋጣሚ ሆሳና አካባቢ አበባ ውድ ነው። አበባ የምታመርቱ ሰዎች በደንብ ብታመርቱ በጋ ላይ፣ ክረምት ላይ ጥሩ ገንዘብ ማግኘት ትችላላችሁ። ሰው አበባ መትከል ይፈልጋል፣ ግን የአምራቹና የተጠቃሚ ቁጥር አይመጣጠንም። ስለዚህ ግብርና በጣም ሰፊ ኢንዱስትሪ ነው። ግብርና ላይ ግቡ፣ ገንዘብ አግኙ፣ ሰፈራችሁን አስተካክሉ፣ ጤንነታችሁን እንዲሁም አስጠብቁ። ስለዚህ ይህ የቤተሰብ ግብርና ነው። አሁን ያሳየኋችሁ እንግዲህ ሶስት ዋና ዋና ጉዳዮችን ነበር ከዚህ በፊት እንደተነጋገርነው። አንደኛው ይህንኑ raised bed garden ማለትም የ raised bed garden ክፍል አንድ የሆነው አፍሪካዊ አትክልት መትከያ፣ እሱ ላይ የተተከሉትን ከዚህ በፊት ከተሰራው ቪዲዮ ጋር አንድ ላይ አድርገን የ spinach፣ ሁለተኛው ደግሞ spinach ንና Swiss chard ን ልዩነቶችን የሚያሳይ ሀሳብ የያዘ እንዲሁም የተለያዩ አትክልቶችን እዚህ ላይ የተተከሉትንም አይተናል። በሶስተኛ ደረጃ ደግሞ የምናየው እዚህ ጋር ከላይ አደንጓሬ የተተከለበት፣ እዚህ ጋር እንደምታዩት አደንጓሬ የተተከለበት፣ ከታች ደግሞ ሰላጣ የተተከለበት raised bed garden ከመሬት ከፍ ብሎ የተሰራ አልጋ የሚለውን እንግዲህ እሱን ቪዲዮ ያልተመለከታችሁ ሰዎች ካላችሁ ከስር description box ላይ ወይም screen ኑ ላይ ከቀኝ በኩል እናስቀምጥላችኋለን። ስለዚህ raised bed አሰራር እና በአትክልቶቹ ወይም እነዚህ ሰላጣዎቹ ትንሽ ሆነው ምን ሊመስሉ እንደሚችሉ የሚያሳይ ቪዲዮ አለ። እሱን ተከታተሉ። በተጨማሪ ደግሞ ውጭ ሀገር ላይ ያለውን ልምድ በደንብ የዳበረውንና አየርላንዳውያን እና አሜሪካናውያን እንዲሁም አውሮፓውያን የሚሰሩትን ልምድ ደግሞ በደንብ በተዘጋጀ መንገድ ከኛ ቪዲዮ በተሻለ ወይም ጎን ለጎን በደንብ አድርጎ እናንተን ያስተምራል ብለን ያሰብነውን በእንግሊዝኛ ቢሆንም ከስር description box ላይ እናስቀምጥላችኋለን። እየገባችሁ እንድትማሩ፣ ለሌሎችም ልምዳችሁ እንድታጋሩ፣ እንዲሁም አገራችሁን እንድትለውጡ፣ ሰፈራችሁን እንድትለውጡ፣ በረሃብ እየተጠራች ያለችው አገር ታሪክ የሆነና ምግብ ደግሞ የምትልክ አገር እንድትሆን የሁላችንም አስተዋጽኦ የሁላችንም ትብብር ስለሚጠይቅ እዚህ ላይ አብዝተን እንድንሰራ እጠይቃለሁ። ሌላኛው ደግሞ እዚህ ጋር ላስጎበኛችሁ የምፈልገው ከዚህ በፊት ስለዚህኛው ስለ ሆጲ ወይም passion fruit አሳይቻችሁ ነበረ። ስለ passion fruit ደግሞ ቪዲዮን ያላያችሁ ሰዎች አሁንም በቀኝ screen ኑ ላይ ወይም ከስር description box ላይ ያስቀመጥኩትን ገብታችሁ እንድታዩ ጠይቃለሁ። እንዲሁም ሲበቅል ደግሞ ምን ሊመስል እንደሚችል እዚህ ጋር መመልከት ትችላላችሁ። ይሄኛው passion fruit ዘሩ እንዴት እንደሚዘራ የሚያሳይ ቪዲዮም ያው እንደነገርኳችሁ እሱንም ከስር description box ላይ ወይም ይሄ ዘር እንዴት እንደተዘራ የሚያሳይ ቪዲዮ አለ። እሱንም ተመልከቱ። Screen ኑ ላይ በቀኝ በኩል ወይም ከስር description box ላይ ማግኘት ትችላላችሁ። ይሄ እንግዲህ ሲበቅል ይህንን ነው የሚመስለው። Passion fruit ሲበቅል አሁን ይሄ እየበቀለ እያለ ነው። ገና በቅሎ አልጨረሰም። እንግዲህ አንድ ሶስቱ እዚህ ጋር ይታያል። እዚህ ጋር የምትመለከቱት ማለት ነው። እነዚህ ሁለት ሁለት እየሆነ ነው የሚያድገው። ሌላው ደግሞ ስለዚህ በሚቀጥለው ቪዲዮ ደግሞ ስለዚህኛው በርበሬ እንዴት መዝራት እንደሚቻል የሚያሳይ ሌላ ቪዲዮ ሰራላችኋለሁ። የእሱን ቪዲዮ ከስር description box ውስጥ እናስቀምጣለን። በሚቀጥለው ቪዲዮ በርበሬ ወይም ቃሪያ እንዴት ዘርተን ከዘር ደግሞ እንዴት አድርገን ደግሞ መትከል እንደምንችልና ወደዚህኛው ወደ ትልቁ ችግኝነት ማሳደግ እንደምንችል የሚያሳይ ቪዲዮ ሰራላችኋለሁ። እሱን ቃል እገባለሁ። እንግዲህ ለኛ ቻናል አዲስ የሆናችሁ ቪዲዮአችንን ከወደዳችሁ subscribe በማድረግ፣ like በማድረግ ቤተሰብ እንድትሆኑ እንጠይቃለን። በቀጣይ ጊዜ አሁን በተባባልነው ቪዲዮ እስክንገናኝ በሰላም ሁኑ። መልካም ጊዜ። ስላዳመጣችሁኝ እጅግ አድርጌ ከልብ አመሰግናለሁ። የቤተሰብ ግብርና አባል ያልሆናችሁ የቤተሰብ ግብርና አባል ሁኑ። የቤተሰብ ግብርና አባል የሆናችሁም ደግሞ የፌስቡክ group ኣችንን የቤተሰብ ግብርና የተሰኘውን የፌስቡክ group join በማድረግ እዛ ላይ የእናንተንም ጓሮ እንድታሳዩ ጠይቃችኋለሁ። ከሌሎችም እንድትማሩ ሀሳብ አስተያየታችሁ የምትሰጡም ደግሞ በስልክ ቁጥር ሀሳብ እንድትሰጡ፣ አስተያየት እንድትሰጡ ከዚህ በፊት ከሀረር፣ ከድሬዳዋ፣ ከአዲስ አበባ፣ ከተለያዩ አካባቢ የደወላችሁ ጓደኞቼ የዩቱብ ተመልካቾችን ከልብ አድርጌ አመሰግናለሁ። አስተያየት በመስጠት እንዲሁም በርታ በማለት ደግሞ ከጎኔ የሆናችሁትን ሁሉ ከልብ ከልብ አድርጌ አመሰግናለሁ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።